አራት ማዕዘን ነው። በ shape ነው የተሰራው። የሙሽራ ልብስ እንግዲህ እዚህ ቤት እንደ አንድ ቀን interview ማድረግ ካለብህም እንድታደርጋቸው እንጂ በጣም የሚሰራ ሰፊ ነው። ይሄ ሰፊ ያልፈልጋችሁ መቀነስ ይችላል። እዚህ በላይ ቁመቱ ይርዘም ባለ ማስረዘም አይቻልም። ይሄን በጣም የሚያምር ትልቅ ነው። ይሄ በጣም ግርማ ሞገስ ያለሽ ነሽ። ልብሱም ግርማ ሞገስ ያለው ነው። ድመቂበት። እኛ ደግሞ በመነን የሚያልቅላቸውን እንደፈለገ ማድረግ እንችላለን። አየው ቴዲ፣ እስኪ አሁን በመነን ሲሆን የ customer ሙሉ በሙሉ ፍላጎት እዚሁ ላይ መሆን ይችላል። መቼም እኔ ባለሙያ ነኝ ብዬ ነው የምናገረው። ለባሽም ባለሙያ ነው።
ይህ የታዴ ፈርጥ ጥበብ ሱቅ ነው። አዳዲስ ከሆናችሁ ማለት ነው። እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ። ዛሬ ደግሞ አዳዲስ ነገሮች ይዘንላችሁ መጥተናል። እስከ ፍጻሜ ከተመለከታችሁ አሪፍ አሪፍ ያላያችኋቸው ቆንጆ የሆኑ አልባሳት ትመለከታላችሁ። በመሀልና በስተመጨረሻ አካባቢ እናንተን ሊያስፈልጓችሁ የሚችሉ አልባሳት ስለሚኖሩ ቪዲዮን ጨርሳችሁ ተመልከቱ። Subscribe ማድረጋችሁን አትርሱ። ቪዲዮንም like ብታደርጉልን ደግሞ እናመሰግናችኋለን ማለት ነው። እስከ ፍጻሜ አብራችሁን ቆዩ። እንደምን ሰነበትክ?
አለሁ ቴዲ፣ ደህና ናችሁ? ሁሉም ሰላም ነው?
በየሳምንት እንግዲህ
በየሳምንቱ በቃ ወይ እኔ ግን በየሳምንቱ እስከማገኛችሁ አንድ ወር
እንጓጓለን። በጣም አምሮብሃል እንደተለመደው፣ እኔም አምሮብኛል።
አምሮብሃል። አዎ።
ይሄ ያለበሰኝ እንግዲህ ታዴ ነው።
ታዴ ፈርጥ።
እንደዚህ አይነት የወንዶች
ሞልቷል። አረ screen ላይ ካለው ብቻ መደወል ነው።
Nice። እሺ እንግዲህ ለልብሱ በጣም አመሰግናለሁ።
እሺ ቴዲ።
ዛሬ በምን ተዘጋጀ?
ባለፈው በብትን የምናሳያቸውን እንዲሁ ደግሞ ዝም ብለው ጥልፍ ተጠልፈው ፈርጥ የሚደረግላቸው ልብሶች ደግሞ አልቆላቸው ምን ይመስላል የሚለውን ከመጀመሪያው እስከ መጨረሻው አብረን እንከታተል። ወደ መጀመሪያው ልብስም ስንሄድ የሙሽራ ልብስ እንግዲህ እዚህ ቤት እንደ አንድ ቀን interview ማድረግ ካለብህም እንድታደርጋቸው እንጂ በጣም የሚሰራ ሰዓትና ጊዜ ተፈጅቶበት ነው። አሁን ይሄ በ2 ሳምንት በምናምን ይድረስ የሚባል ነገር አይደለም። በጣም ልስልስ ያለ እንደምታየው ልስልስ ያለ ነው። በደንብ ቆንጆ ነው። በሁለት አይና double ሆኖ ነው የተሰራው። በጣም ነው የሚያምር። ፈርጥ ትንሽ ያላለቀለት አለ። አልፈን አልፈን እናደርግበታለን። አምስት አርብ ነው። ይሄን ለብሰሽ ፏ በይ ዘንጭ።
ዘንጭ።
እያንዳንዱ color ቅድም እንዳልነው እኛ እዚህ ላይ ስናደርግ ተጠንቀን ነው የምናደርግ። እያንዳንዱ color ከሆነ color ጋር መጋባት የለበትም። አይመጣማ፣ color ኡ አይመጣም። በጣም ነው የሚያምር ቆንጆ ነው። በደንብ ሙሉ ጥልፍ ነው እንደምንለው እዚህ ላይ ያሉት ይሄን ውበት ነው። እዚህ ላይ የምናደርግበት፣ እዚህ ጎን ላይ የምናደርግበት፣ ከኋላ የምናደርግበት ውበት አለው። ለዛ ነው ብትን ልብሶች ላይ ከታች ያለውን ወደ ላይ እንውሰደው ያልን እንደዚህ አይነት ነገር ውበት እንዲያመጣ ብለን ብዙ ጊዜ ለየት ያለ ነገር እኔ እላለሁ ለ customer ኦች በአካል ለሚያወያዩ በስልክም ለሚነግሩኝ ከጥበባችሁ ላይ እንደዚህ እንደዚህ ነገር ማድረግ እንችላለን ፍላጎታችሁ ከሆነ እያለ እናስረዳለንና ወገብ ላይ ሁልጊዜ እንደምንለው ይሄ ጥንቅቅ ያለ ሽንሽን ነው። ይሄ belt ኡ መፈታትም መታሰርም ይችላል። አራት ማዕዘን ነው። በ shape ነው የተሰራው። ፏ ያለ አራት ማዕዘን ነው። በደንብ ይህን ሰፋ ያደረግኩልሽ መቼም ጌጥ አለ አንገት ስለዚህ ላይ እዚህ ላይ ዠርቀቅ ታደርጊያለሽ። ይሄን ፏታ ያለ ሹሩባው በዛ ያለ ፈገግታው ሳቁ ስላለ ያኔ ፏታ ይበታለሽ በደንብ ለማለት ፈልጌ ነው። ሰርግ ላይ ብዙ ጊዜ እጅ ሙሉ አይሆንም። እጅ ሙሉ አይሆንም። ሙቀት አለ፣ የሰው ላብ ስላለ ፏ እንድትይ ብዬ ነው። አዎ ተወዛወዥም ከተባለች እንዲና እንዲህ ሸብሸብም ከተባለች ለዛ ነው ይሄን እጅ እያጭር ያደረግነው። ይሄ ዋጋ አልቆለት 28 ሺህ። ወደሚቀጥለው ልብስ ስንሄድ የእውነት ቴዲ ይሄን በብትን መልክ አላሳየሁትም እንጂ በጣም ነው የሚያምር። ኪዳንዬ ከአሜሪካ እንደዚህ ብሎ ውብ ሆኖ ተሰርቶልሻል። በጣም ነው የሚያምር። ሰፊ ነው ይሄ። ሰፊ ያልፈልጋችሁ መቀነስ ይችላል። እዚህ በላይ ቁመቱ ይርዘም ባለ ማስረዘም አይቻልም። ይሄን በጣም ነው የሚያምር ትልቅ ነው። ይሄ በጣም ግርማ ሞገስ ያለሽ ነሽ። ልብሱም ግርማ ሞገስ ያለው ነው። ድመቂበት። ሁለት አይና መነን ነው። መቼም ሁልጊዜ እነግራለሁ እኔ እናገራለሁ እያንዳንዷና ቅምቅማቷ ፏ ማለት አለበት። አያት መቼም እኔ ባለሙያ ነኝ ብዬ ነው የምናገረው። ለባሽም ባለሙያ ነው። ውድ ደንበኞቻችን ከኛ በላይ አዋቂ ስለሆናችሁ ያው አስተያየትም ስጡን በደንብ። ይሄ በጣም ነው የሚያምር። ቅምቅማቱ እያንዳንዱ ሁልጊዜ እንደምንናገረው ጥንቅቅ ብሎ ነው የተሰራው። ይሄ ልብስ double ሆኖ ነው የተሰራው። አየህ አብሮ ነው የሚያያዝ ነው የምልህ ሁልጊዜ ለየራሱ አይሆንም። መጠየቅ ይቻላል ለማለት ፈልጌ ለምንም አይሆንም። አሁን እኔ ይሄ እጅዬ ሙሉ ነው ካልኩ አይ እጅዬ ሙሉ ብሏል አይባልም መቼም አይደል? መሆን ይችላል ለማለት ፈልጌ ነው። ይሄ የማይሆንበት ስለሚሸበሸብ ነው። ወደ ላይ ይሄ ፏ ያለ ገበር አለው። አንደኛ ነው። በደንብ beige ገበር ነው። የተለያየ color ማድረግ ይቻላል። ይሄና ይሄ ላስቲክ sharp መሆን አለበት። ላስቲክ ሁል ጊዜ እንደምንለው መስፋት መጥበብ ይችላል። አንገት ክብ ነው የፈለገችው ፍላጎቷ አንገት ክብ ሆኖ ይሰራል በሹራብ ስራ ብላለች። እንዲህ አድርገን ውብ አድርገን ሰርተነዋል። ዋጋ አልቆለት 17 ሺህ። ወደሚቀጥለው ስንሄድ ቴዲዬ ባለፈው በሰፊ አሳይተነዋል። ሰፊውን አንገት V ተጠልፎ በደረጃም ልብስ አሳይተነዋል። ይሄ ልብስ አሁን ደግሞ size ኡን አነሳ አድርገን አሰራ ነው። አሁን ይሄ የ customer ፍላጎት ነው። Customer እንደሚፈልገው እኛ እንኖር፣ customer ይኖር፣ አገር በሰላም ትኖር፣ አገራችን ኢትዮጵያ ሰላም ያደርግልን። የእውነት እሱን ካደረገልን የማይሰራ ነገር የለም።
በዚህ ምድር ይሰራል እኮ ብዙ ነገር እንሰራለን በደንብ። ይሄ ልብስ ምን አደረግ ነው ከ customer ጋር ተነጋግረን የተለየ ነገር አድርግልኝ አለች። ብዙ ጊዜ አንዳንድ ሰው ደግሞ ኃላፊነት ይጥልብሃል። በቃ ላንተ ይላል፣ ግን እኔ አልቀበልም። ብዙ ኃላፊነት ማስረዳት መናገር፣ እኔ እናንተ የምናወራው በተግባር ካልሆነ ሊለያይ ይችላል። ያንተ የሆነ ሊለያይ ይችላል፣ የኔም ሊለያይ ስለሚችል በአንድ ላይ ተግባብተን ይሄን አስመሰል ነው። በጣም የሚያምር ውብ ነው። እንግዲህ በደንብ እያየኸው ነው። ስንት ልብስ እንደመረጥክ አንተ እኔ እንጃ እንጂ ሁለት አይና መነን ነው። ቅምቅማቱም እያንዳንዱ ቆንጆ ነው። ቆንጆ ነው የምንለው ቆንጆ የሆነውን ነገር ነው እንጂ ብዙ ልብስ አለ እኮ ቴዲ። ያን ልብስ እኛ ለ customer ኦቻችን አናቀርብም። ብዙ ፕሮግራም ላይ ብዙ ቦታ ላይ ስለሚለበስ ፏ ብለው እንዲለብሱት እንደዚህ አይነት ልብስ ነው ማቅረብ ያለብን። የወገብ በላዩ እጅዬ ቅጥል ሆኖ ሹራብ ስራ ነው። ከኋላም ከፊትም ስፌት የለውም። አሁን እንደዚህ አይነት ስራ አለ። በቃ አሁን ይሄን ስትለብሽ በነጠላ እንዳትሸፍኙ መታየት አለበት። ይሄ አንገቱ V ነው። ይሄ የተለያዩ ጣል ጣል አድርገንበታል። እንደዚህ ነው። አሁን ባለፈው ተነጋግረን ከሆነ ከጥበቡ አንስተን ወደ ላይ እንጨምርበታለን ያልነ ይሄ color እዚህ ላይ አለ። አየህ ቴዲ፣ ይሄ color ደግሞ እዚህ ላይ አለ። ምን አደረግነ? አረንጓዴ ፈርጥ ከአረንጓዴ ፈርጥ ላይ አደረግና ጣል ጣል አደረግንበት። እጅ እያጭር ነው እንደዚህ ፏ ትይበታለች ነው። 16 ሺህ፣ 16 ሺህ ብር። ወደሚቀጥለው ስንሄድ ቴዲ አሁንም በመነን ያለቀለት ልብስ ነው። እኛ ደግሞ በመነን የሚያልቅላቸውን እንደፈለገ ማድረግ እንችላለን። አየው ቴዲ፣ እስኪ አሁን በመነን ሲሆን የ customer ሙሉ በሙሉ ፍላጎት እዛው ላይ መሆን ይችላል። ከማን ጋር ሰራ ነው? እኔና customer ብቻ አውርተን ማለት ነው። በብትን የምናሳየው ግን እኔና ሸማኔ ብቻ የምንሰራው ማለት ነው። አየው ልዩ ነው ቴዲ። አዎ ራሳችን እዛው ላይ ተጠበን እንደዚህ አድርገን እንሰራዋለን። ይሄ የማን ነው? የሙሽራ ደስ ነው የሚለኝ። በቃ እንደው ሰው ሲያገባ የክርስትናው ምናምን በጣም ደስ ነው የሚለኝ። ይሄን ይመስላል። ጥንቅቅ ብሎ በጥልፍ ነው፣ በፈርጥ ያለቀለት ነው። ፈርጡ እያንዳንዱ color እንግዲህ ሁልጊዜ እንደምልህ ነው፣ ጥንቃቄ ስራ ያልተሞላበት ቢሆን እንግዲህ እያንዳንዷን ብናይ አንድ አይነት ናቸው። አሁን ከዚህ ያለችው ይቺ እያንዳንዷ ብትቆጥራት አንድ አይነት ናት። ሁሉንም የምናደርገው እንደዛ ነው። እያንዳንዱን color አሁን ከዚህ ላይ ያለው ፈርጥ እዚህ ላይ አልገባም፣ እዚህ ላይ ያለው ፈርጥ እዚህ ላይ አልገባም። እያንዳንዱ ፈርጥ ይለያያል። ይሄ ፈርጥ እዚህ ላይ የገባው፣ እዚህ ፈርጥ የገባው እንደየ color ኡ እሱን ተጠንቀን መስራት አለብን። በዘፈቀደ መሆን የለበትም። የምንሰራው ስራ ደግሞ ከምናወራው የተሻለ ከሆነ ተመራጭ እንሆናለን። ካልሆነ ግን ቴዲዬም ጥሎኝ ይሄዳል፣ ካሜራማንም ጥሎኝ ይሄዳል። ብቻዬን ነው የምቀረው። እውነቴን እኮ ነው። Customer ም ጥሎ ከሄደ ሱቅ አይደለም ይሄ። አንገት ክብ ሆኖ V ነው የተሰራው ይሄ። እዚህ ላይ ደግሞ ቦግ ያለ ወርቅ አድርጊበት ችግር የለም አለው፣ ግን አድርጊበትና ፏ ታለች ነው። ዋጋ አልቆለት 27 ሺህ፣ 27 ሺህ ብር እስከ ባልየው፣ እስከ ባልየው። ወደሚቀጥለው ስንሄድ ቴዲዬ ይሄ ልብስ በመነን ነው፣ ሙሉ ሙሉ በመነን ያለቀለት፣ በሁለት አይና መነን እንደዚህ መሰራት ይችላል ነው። የወገብ በላይም የወገብ በታችም ሁለት አይና መነን ነው። አምስት አርብ ነው። እዛም በላይ ማድረግ ይቻላል። ማለት ከአሜሪካ ይኸው እንደዚህ ብሎ አልቆልሻል። ያንኛው እየተሰራ ነው። ይሄን ይመስላል። በጣም ነው የሚያምር። ፈርጥ አለው ያላለቀለት አለ። አዎ እሱ ይደረጋል። ደግሞ እዛ በላይ ደግሞ ውበት ይኖረዋል በደንብ። እንደምናየው ጥልፉ ቅድም እያወራን ነበር በደንብና አየው ይሄና ይሄ color የሆነ ነገር አልሰጠውም። ይሄና ይሄ color ኦች እንደዛ ናቸው ብዙ ጊዜ mix የሚሆኑትና ይሄኛው double ነው። አሁን double ነው በወሬም ሳይሆን ደግሞ እንዲያርገን ነው ማሳየት አለ የሚታይ ነው በደንብ። ወገቡ እንደምንለው ሁልጊዜ ጥንቅቅ ብሎ ነው መሰራት ያለበት። በቃ ሽንሽኑ ፏ ብሎ ጥንቅቅ ብሎ ነው መሰራት ያለበት። ሹራብ ስራ ነው ይሄ። ውስጥ ላይ ማስፋት ማጥበብ ትችላላችሁ። ከኋላም ከፊትም ይሄ ስፌት የለውም። እጅየውም ቅጥል አይደለም። እንዴት አይነት ነገር ነው! ምን አመጣብን ነው ይሄማ አሁን የለውም። በቃ መነኑ እኛንንም እንዴ መጠበብ አለ እንጠበብበት እንጂ ከኋላም ከፊትም V ነው። እንግዲህ እንደፈለገ ፏ ብሎ መልበስ ይቻላል። ይሄ ልብስ ዋጋ አልቆለት 12 ሺህ። የልጆቿ አያት ናት አድጋ እኮ ደግሞ የሰርጓን እሰራለሁ የክርስትናዋን እሰራለሁ። አይ ፏ ያለ ነው። በነገራችን እንደ የእውነት ብዬ ቴዲዬ አሁን ይሄ የህፃን ነው። እንካ ቴዲዬ ናየው እስኪ የእውነቴን ይሄንና ይሄን ልብስ እየው እስኪ። አሁን ምን ይደረግ መሰለ፣ ብዙን ጊዜ የህፃን ነው ተብሎ በሌላ መነን ይሰራል። ይሄ ይሄ ነው። ይሄው ካሜራማናችን በደንብ የሚያሳይልኝ ከሆነ እና ይኸው አንድ አይነት ነው እንጂ የህፃን ሆነ ተብሎ እያደገች ነው የምትሄድ አትለብሰውም ተብሎ ይሄ እንደዚህ አይነት ስራ አይሰራም። እና ይሄን ይመስላል። በጣም ነው የሚያምር ለማለት ፈልጌ ነው። ወደሚቀጥለው ስንሄድ አሁን እዚህ ደግሞ ከጥልፍ መውጣት አለብን። በሁለት አይና በሁለት አይና አደረግና ሁለት ደረጃ አደረግነው። አይ ይሄ አሁን ለልደት ነው። በጣም ነው የሚያምር። ኧረ ሰፊ ነው። ይሄ ልብስ እንደዚህ አድርገን ሰራ ነው። ይሄ ከጥልፍ ውጭ የሆነ ልብስ ነው። በቃ ምንም ነገር የለውም። አንድ ደረጃ ነው። እችን እያንዳንዷን ደረጃ አይተናት ከሆነ ከሽከሽ ያደረኩባት ደግሞ አያት በጣም ነው የሚያምር። እንደዚህ ማድረግና ደግሞ ይሄ double መሆን አለበት፣ double መሆን አለበት። ይሄ ልብስ ሲጠረጠር፣ ይሄ ልብስ ሲለበስ ባለበት ነው ቁጭ የሚለው።
አሁን ብዙ ጊዜ ልብሳችሁን አትጠቡ አስቀምጡ ምንል ለዛ ነው። በቃ ይሄ ልብስ በተቀመጠ ቁጥር እያንዳንዱ ይሄ እየተጠረጠረ ነው የሚሄደው፣ እያማረበት ነው የሚሄደው። አየህ፣ ጥርጥርጥር ይላል። በደንብ ቆንጆ ነው። ከታች ያለውን አርብ እንጥቀስ ካልን 12 አርብ ነው ከታች። ታችኛው 12 አርብ ነው። እያንዳንዱ እንቁጠር ካለ መቁጠር እንችላለን። ከዛ ከላይ ያለው 7 አርብ ነው። ከላይ ያለው 4 ነው። ዝም ብሎ አይሰራም። አሁን ታችኛው 10 5 እናደርገው አይመጣልንም። የወገብ በላዩ እንደዚህ ያለ አየው፣ አየው፣ በቃ በ shape ነው የተሰራው።
ኮት ነው።
ያምራል በጣም። እጅ ጃፖኒ ነው። እያንዳንዷ ፔንስ በጥንቃቄ ነው የተሰራች። ሁልጊዜ እንደምንለው ነው። ሽንሽኑም እያንዳንዱን በጥንቃቄ ካልተሰራ ይዛባብናል። ይሁን 5 አርብ 4 አርብ ምልህ የአርብ መገጣጠሚያው ፊት ለፊት ላይ ሊመጣ ይችላል እና ለዛ ነው ሁልጊዜ የምናወራውና የልብሴን ይመስላል። በጣም ነው የሚያምረው። ከኋላ zipper አለው። ፏፈሽ በይበት። የልደቱ የወንድየው አለ፣ የህፃኑ አለች፣ እናየዋለን።
ይሄም ባቆ በጣም ትልቅ ነው ስፋቱ።
አይ no፣ እንዴት ብትለኝ እንግዲህ ሁልጊዜ እያልኩ ነው ቴዲ፣ መሰሰት አያስፈልግም። የህፃን ነው ተብሎ ደግሞ አሁንም ይኸው double ነው የምናደርገው። Double ነው የምናደርገው ሳይሆን ደግሞ እንዲያደርገን ደግሞ ማሳየት አለብን።
Of course እንደዚህ መታየት።
ብዙ ጊዜ የምናወራውና ስራችን ይለያያል። ብዙ አብዛኛውን ቦታ ላይ ያው እኔም ሌላ ቦታም ስለምገለገል የሆነ ነገር ስትገለገል የምታሳየው የሚቀርብ ነገር የሚለያይ ስለሚሆን በአካል ግን እንዲያደርገን እናሳያለን። እንግዲህ የዚህም ሽንሽን ነው የትልቋም ሽንሽን ነው ማድረግ አለብን። በደንብ ፏ ያለ ነው። ባልየው ከታች ነጭ ሱሪ ለብሳለሁ አለ። ከወንድየው ምን አስቤ ያለው ፈርጥ ላደርግለት ነው። የሆነች color ዝም ብዬ በነጭ እንደዛ ላደርግለት ነው። እጅ እያጭር ነው እንግዲህ ልበሱ ነው ፏ በሉ ነው። ልብሱ ደግሞ ለየት ያለ ነው። የሚገርም የወንድ ልብስ ያው እንደዚህ ብሎ አይ በሸማ ነው የሚሰራው፣ ግን በቃ ሲያምር በቃ የሴቷ አልቆለት ይሄ 11 ሺህ።
የዛሬ ልብሶቻችን እነዚህ ናቸው። ወንድም ታዴ ያለቀለት ደግሞ በጣም ጥንቅቅ ያላሳይህን ቤቱም አምሮበታል፣ እኛም አምሮብናል።
በደንብ መሆን አለበት። እኔ ብዙ ጊዜ መቼም የሆነ ነገር ሰው ስትጠራ ሱቅ ስትከፍት መቼም ባዶ ሱቅ ማሳየት የለብንም፣ ስራ ማሳየት አለብን።
ትክክል።
የሆነ ሱቅ ሲከፈት በዚህ አጋጣሚ መክፈት የፈለጋችሁ ማሽን ግዙ ምል እያንዳንዱ ነገር አድርጉ ምንል ሙያ ይኖራችሁ ትንሽ ለማለት ፈልጌ ነው እንጂ በብር ብቻ ሱቅ አይከፈትም።
ትክክል። እንዴ ምን ይሆናል? ምን ይሆናል? ምን ይሆናል?
አምናለሁ። ሌላ ውድ ደንበኞቻችን ከምልከው ልብስ ጋር ሜትር አብሬ እልክላችኋለሁ ነው። ብዙ ጊዜ ይቸገራሉ ሜትር ለማምጣትና ጊዜያችሁ እንዳታባክኑ ከምልከው ልብስ ጋር ሜትር
ትልክላችኋል።
ያሰብኩ ነው።
በጣም ጥሩ። ለዛሬ በዚህ ብቃና ውድ ቤተሰቦች ለሳምንት ቀጠሮ ይዘን እንለያያለን። ሳምንት ደግሞ ሰዓታችሁን ጠብቃችሁ ወደዚህ ብትመጡ ጥንቅቅ ያሉ ደግሞ ያልታዩ አልባሳት ይዘን እንጠብቃለን።
እንጠብቃለን።
በጣም እውነት ነው፣ እውነት ነው።
ስራችን
በያላችሁበት ሰላም ሁኑ። እስከ ሳምንት መልካም ሳምንት ይሆንላችሁ።